ቤተሰቦች እንዴት ናችሁ? ዛሬ በሚገርም ሐሳብ ተገናኝተናል። የአንበሳ የንስርና የቀጭኔን አመለካከት እናወራለን። በጣም በሚገርሙ ታሪኮች፣ በሚገርሙ ሐሳቦች፣ በሚገርሙ የእንስሳ ውጣ ውረዶች እኛ የህይወት ትምህርቶችን lesson ኦችን እንወስዳለን። በነገራችን ላይ እነዚህ lesson ኦች ከማስታወሻ ደብተሬ ከረጅም ዓመት ጀምሮ የያዝኳቸው ዶክተር ማይልስ ወይ ደግሞ ሌላ motivational speaker ኦች ሲናገሩ የሰማኋቸው፣ የተለያዩ ሳይኮሎጂስቶች ስለ እነዚህ እንስሶች ጸባይ፣ ባህሪያቸው የመሰከሯቸው ናቸው። እስከ መጨረሻው መከታተል አትርሱ። እነዚህን ቪዲዮዎች ስታዩ ወይም እነዚህን ሐሳቦች ስትሰሙ ልትገረሙ፣ ልትደመሙ ትችላላችሁ። የዚህ ቪዲዮ ዓላማ ግን እናንተን ማስገረም፣ እናንተን ማስደመም አይደለም። በሚገርሙ የእንስሳ ጸባዮችና ውጣ ውረዶች ውስጥ አንድ የህይወት ትምህርት መውሰድ ነው፣ መቅሰም ነው፣ ለምንፈልገው ነገር ማዋል ነው። እንደውም ፓብሎ ፒካሶ ምን ይለናል መሰላችሁ? "Good artists copy, but the great ones steal" ይለናል። ጥሩዎች ይኮርጃሉ፣ ምርጦች ግን ይሰርቃሉ ይለናል። ስለዚህ ከነዚህ የእንስሳ አስገራሚ ጸባዮች ከአንበሳ፣ ከንስርና ከቀጭኔ የምንፈልገውን የህይወት ትምህርት እንሰርቃለን ማለት ነው። ቤተሰቦች፣ ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ energetic የሚያደርጉ አነቃቂ መልእክቶችን በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። አንበሳን የጫካው ንጉሥ ያደረገው ምንድን ነው? ግዝፈቱ ነው? በግዝፈትማ እነ ዝሆን አሉ። ታዲያ ፍጥነቱ ነው? በፍጥነትም ቢሆን እነ አቦ ሸማኔ አሉ። በቁመትም አይደለም፣ እነ ቀጭኔ አሉ። በ smart ነት ወይም በብልጠት በጉብዝናም አይደለም፣ እነ ጦጣ እነ ቀበሮ አሉ። ወይ ደግሞ ከባህር እንስሳ እነ ዶልፊን አሉ። ታዲያ አንበሳን የጫካው ንጉሥ ያደረገው ምንድን ነው? አመለካከት ነው ይለናል ዶክተር ማይልስ። አንበሳው ዝሆኑን ሲያየው ምሳዬ መጣ ይላል። ዝሆኑ ግን አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ መጣ ይላል። አመለካከት አንዱን በይ አንዱን ተበይ አድርጎታል። ልዩነት ፈጣሪው አመለካከትህ ነው። ገንዘብህ፣ ሀብትህ፣ እውቀትህ፣ የደረደርከው ዲግሪ ማስተርስ አይደለም። ይሄ ጎሎኛልም ማለት የለብህም። አመለካከት ነው ልዩነቱን የሚፈጥረው። ችግርህ ሲመጣ ሊበላኝ ነው፣ ወይኔ ዋጠኝ፣ ወይኔ ጉዴ ማለት የለብህም። ማለት ያለብህ ሊተኩሰኝ፣ የምፈልግበት ሊያደርሰኝ፣ የምፈልገውን ነገር እንዳገኝ ብልጠቱን mindset ኡን ሊሰጠኝ ይሄ ችግር ገጠመኝ ማለት አለብህ። ያኔ የአንበሳ mindset አለ። ለምሳሌ ሁለት ቡድኖች ቢፋለሙ ማን የሚያሸንፍ ይመስላችኋል? በአንበሳ የሚመሩ በጎችና በበግ የሚመሩ አንበሶች ማን ያሸንፋል? በእርግጠኝነት ሁኜ ነው የምነግራችሁ። አንበሳ የሚመራው ከሆነ በጎቹም ቢሆኑ ያሸንፋሉ። እነዛ እኮ አንበሳ ይሆናሉ። በበግ ከተመሩ ግን መሸነፋቸው አይቀርም። በህይወታችን ውስጥ ድክመታችን ብዙ ይሆናል። ድሃ ልንሆን፣ ገንዘብ ላይኖረን፣ እውቀት ላይኖረን፣ የምንፈልጋቸው ነገሮች፣ ውጫዊ ነገሮች፣ ቁመት፣ መልክ ላይኖረን ይችላል። ሰዎችን አይተን የምንቀናበት ነገር እኛ ውስጥ ላይኖር ይችላል። ልዩነት ፈጣሪው ግን እሱ አይደለም፣ አመለካከት ነው። ውስጣችን ያለው ነገር ነው። ስለዚህ አመለካከታችን እንዳንበሳው ከሆነ ድክመታችን እንደ በጎች ቢሆን እንኳን የምንፈልገውን ነገር ከማሳካት ወደኋላ አንልም። ግን አመለካከታችን እንደ በግ ሆኖ ያለን ነገር እንደ አንበሳ ከሆነ፣ ሀብት ኖሮን እውቀት ኖሮን የምንፈልገውን ነገር በእጃችን ሆኖ የምንፈልገውን ግን አናሳካም። ለምን? አመለካከታችን እንደ በግ ነዋ። ለምሳሌ አንበሶች በቀን ውስጥ ከ16 እስከ 20 ሰዓት ውስጥ ይተኛሉ። የሚነቁት ግን አራቱን ሰዓት ነው active የሚሆኑት ነው። አንዳንድ ሰው ይህን ሲሰማ 4 ሰዓት ብቻ active ሆኖ ነው የጫካው ንጉስ የሆነው ካላችሁ፣ አዎ፣ 4 ሰዓት ብቻ active ሆኖ ነው የጫካው ንጉስ የሆነው። አየህ፣ አንዳንድ ጊዜ ረጅም ሰዓት ስለሰራህ አይደለም፣ ጠንክረህም ስለሰራህ አይደለም። አንዳንዴ ቁጭ ብለህ ጠንክረህ ማሰብ አለብህ። በቀን ውስጥ 20 ደቂቃ ቁጭ ብለህ ራስን ማየት አለብህ። በነገራችን ላይ አንበሳው 20 ሰዓት ይተኛል ብላችሁ አይኑን ግን አይከድንም። አይኑን ገልጦ ነው የሚተኛው። አየህ፣ አንዳንድ ጊዜ ስለ ህይወት ስታስብ ሁሌም ንቁ መሆን አለብህ። ምን እየሆነ ነው በህይወቴ? ምን አድርጌ ምን እየመጣ ነው? ምን አድርጌ ምን ተሳካልኝ? ምን አበላሸው? ወዴት እየሄድኩ ነው? ምን እያሰብኩ ነው ማለት አለብን። ከውስጣችን መምጣት አለበት ለውጡ። እንቁላል እንኳን አይታችሁ ከሆነ ከውስጥ ከተሰበረ ብቻ ነው ህይወት የሚኖረው። ከውጪ ከተሰበረ ጫጩቷ ትሞታለች። ስለዚህ እኛም ከውስጣችን ለውጡ ከመጣ፣ ጥያቄ መጠየቅ የጀመርነው ከውስጣችን ከሆነ የምንፈልገው ጫፍ ድረስ እንወጣለን።
ስለ ንስር ደግሞ ላጫውታችሁ። በነገራችን ላይ ንስር በጣም ዝምተኛ ናት። Parrot ደግሞ በጣም ትለፈልፋለች። ግን ንስር ዝምተኛ ብትሆንም ከማንም በላይ ከፍ ብላ ከደመናውም ከፍ ብላ ትበራለች። አየህ፣ አንዳንድ ጊዜ ማንነትህን ለማሳየት፣ ልፋትህን፣ ጥረትህን ለማሳየት መናገር አይጠበቅብህም። ለሰዎች ለማስረዳት መጋጋጥ አይጠበቅብህም። ከአንተ የሚጠበቀው ዝም ብለህ ድምፅን አጥፍተህ መስራት ነው። አንዳንዴ ዝም ስትል ውስጥህ ያለው አቅም ይከማቻል፣ ጉልበትህ ይጠራቀማል። ውስጥህ ያለው ጉልበት ለመውጣት ልውጣ ልውጣ ይልሃል። ያኔ ትጠቀምበታለህ። ካወራህ፣ ከተናገርክ፣ move ህን፣ ቀጣይ እንቅስቃሴን ካሳወቅክ ግን parrot ን እየሆንክ ነው። ከፍታውን ላትወጣው ትችላለህ። ስለዚህ ነገሮችን ለማስረዳት ለማንም አትሞክር። ንስሮች ብቻቸውን ከፍ ብለው ይበራሉ። አብረዋቸው እንደውም ወፎች ወይ ሌሎች በሰማይ ላይ የሚበሩ አዋፎች ሳይኖሩ እነሱ ብቻቸውን ከፍ ብለው ይበራሉ። ከንስር ጋር አብሮ የሚበራው ራሱ ንስር ብቻ ነው። ሌላ የትኛውም እንስሳ አብሯቸው አይበርም። አንተም በህይወት ውስጥ አብሮህ የሚበረው ሰው የሚያግዝህ፣ የሚደግፍህ፣ የምትፈልግበት እንድትደርስ የሚረዳ ካልሆነ ውሎህን መቀየር አለብህ። አትችልም፣ ይቅርብህ፣ አርፈህ ተቀመጥ፣ ለምን እንዲህ ታደርጋለህ፣ ተው ይቅርብህ የሚልህ ጓደኛ ጋር የምትውል ከሆነ ቀስ ብለህ የእሱን አመለካከት መያዝህ አይቀርም። በዙሪያችን ያሉ አምስት ሰዎች average ነን ወይም አማካይ ነን። ከአምስት ሰነፎች ጋር የሚውል ሰው የጊዜ ጉዳይ ነው እንጂ ስድስተኛው ሰነፍ እሱ መሆኑ አይቀርም። ከአምስት ሚሊዮነሮችም ጋር የሚውል ሰው የጊዜ ጉዳይ ነው እንጂ ስድስተኛው ሚሊዮነር መሆን አይቀርም። ውሎ ህይወታችንን ይወስነዋል። ግን ስትሆን ሁሉ አይታወቅም። ገደል ይዞ ሲገባ ሳታውቀው ነው ቀስ ብለህ የምትገባው። ትልቁ ቦታ አልተያዘም ወዳጄ። ብቻህንም ቢሆን ውጣው እንደ ንስር። ንስር ብቻውንም ቢሆን ይበራል። አንተም ያ ትልቁ ቦታ ማንም ከሌለ ብቻህን ተፋለም። እንደውም አንድ ጥናት ምን ይላል መሰላችሁ? ለአንድ የስራ ቅጥር ላይ የሚወዳደሩት ሰዎች አብዛኞቹ መካከለኛ ደሞዝ ላለው ስራ ነው የሚወዳደሩት። በጣም ዝቅተኛውን ይንቁታል፣ ከፍተኛውን ደግሞ ኧረ እኔ እዛ ቦታ አልመጥንም ይላሉ። ትልቁ ቦታ ለጥቂቶች ብቻ ነው የተከፈተው። ስለዚህ ጥቂቶች ብቻ ተወዳድረው ይዙታል። ስለዚህ ወዳጄ ህልምህ ትልቅ መሆን አለበት። እነዚህ ሰዎች ባያግዙ ባይደግፉ ብቻህን ለህልምህ መሮጥ አለብህ። ንስሮች የሚገርም እይታ አላቸው። ከ5 ኪሎ ሜትር ላይ የሚፈልጉትን ነገር አነጣጥረው ማየት ይችላሉ። ያን ነገር ካላገኙ ግን ትኩረታቸው ከዛ ነገር ላይ አይነቀልም። እስኪያገኙ ድረስ መክፈል ያለባቸውን መስዋዕትነት ሁሉ ይከፍላሉ። ከ5 ኪሎ ሜትር ነው ያልኩት። ስለዚህ ወዳጄ አንተም በህይወት ውስጥ አሁን ላይ ቆመህ የዛሬ 5 ዓመት የዛሬ 10 ዓመት መሆን የምትፈልገውን ሰው ካሁኑ ማሰብ መጀመር አለብህ። አልመህ ማየት አለብህ። ያንን ነገር እስክታገኝ ደግሞ ትኩረት መነቀል የለበትም። መከፈል ያለበትን ዋጋ ከፍለህ ባትችለው ከባድ ቢሆን እንኳን እንደ ንስር መስዋዕትነት ከፍለህ ያን ነገር እጅ ማስገባት አለብህ። ደመናው ሲጨፈግግ፣ መብረቁ ሰማዩን ሲያርሰው፣ እንደ እሳት ዝናቡ ሲወርድ ሌሎች ፍጥረታት በሙሉ ከዛ ዝናብ ለማምለጥ ለመጠለል ሲሯሯጡ፣ ሲሸሹ፣ ለመጠለል የሚችሉትን ሁሉ ሲሞክሩ ንስሮች ግን ደስ ይላቸዋል። በከባዱ ንፋስ እንደውም ተወናጭፈው ከደመናው በላይ ሆነው ዝናቡን ከላይ ወደ ታች ያዩታል። ዝናቡ የተባለው በህይወት የሚገጥም ችግር ከባድ ፈተና ነው። ከባዱን ፈተና እንደ ሌሎች ፍጥረታት ፈርተህ የምትሸሽ፣ ልታመልጠው የምትጥር፣ ለመጠለል ለመሸሸግ ምክንያት የምታበዛ ከሆነ ሁልጊዜም ያሳድድሃል። አሳዳጅ ተሳዳጅ ሆነህ ትኖራለህ። ግን እንደ ንስሩ የሚገጥምህን ችግር የሚገጥምህን ፈተና ከተጋፈጥከው፣ ከሱ በላይ ሆነ ካየኸው፣ እንደ ዝሆን እንኳን ቢገዝፍ ያ ችግር አንተ ግን እንደ ቁጫጭ ታስተናግደዋለህ፣ ትፈተዋለህ። ከፈጣሪ ቀጥሎ ራስን አምነህ እንደ ንስሩ አስበህ ከችግር በላይ ከፍ ካልክ ያ ነገር ቁጫጭ ያክል ሆኖ ትፈተዋለህ፣ አይከብድህም። የትኛውም ችግር ማለት ነው። ንስሮች አስገራሚው ጸባያቸው የሞተ አንስተው አይበሉም። የሚገርማችሁ እነሱ ራሳቸው ሰብረው አድነው ካልገደሉት በስተቀር ያን ነገር አይበሉትም። ሌሎች አሞሮች ወይ ሌሎች አዋፋት የሞተ አንስተው ሊበሉ ይችላሉ። ንስሮች ግን በፍጹም አያደርጉትም። የሞተ የምላችሁ ለህይወታችን ውስጥ ትላንትና ነው። ትላንትና ሞቷል፣ አልፏል። ትላንት መማሪያ ነው። ነገ ዛሬ ግን የምንኖረው የምናጣጥመው ነገር ነው። ስለዚህ ከትላንትና ስህተታችን፣ ችግራችን፣ የማንፈልገው ማስታወስ የማንፈልጋቸው ነገሮች ብቻ አይደለም፣ ስኬታችን ራሱ ላይ ተቸንክረን መቅረት የለብንም። ምክንያቱም የትላንት ስኬት የትላንት ነው፣ ለዛሬ መመኪያ አይሆንም። ዛሬ ላይ ማተኮር አለብን። ንስሮች በጣም አስገራሚው ጸባያቸው ለመብረር ከፍተኛ ዝግጅት ያደርጋሉ። ዝግጅታቸውን ሲጨርሱ ግን ለምን ከባድ ሁኔታ አይፈጠርም? እየበረሩ ያልፉታል። አንተም የምትፈልገውን ነገር ለማሳካት ከምቾት ቀጠና መውጣት ካለብህ መውጣት አለብህ። የሆነ ነገር ማድረግ አለብኝ ግን አይመቸኝም ይቅርብኝ የምትል ከሆነ ምንም ነገር አታሳካም። በቃ እኔ እኮ አሁን ያለኝ ደሞዝ በቂ ነው፣ እዚሁ ላይ አድጋለሁ፣ ከዛ ቀስ እያልኩኝ እየጨመርኩ እሄዳለሁ ማለት የለብህም። አዲስ ነገር ለመሞከር ከምቾት ቀጠና ለመውጣት መፍራት የለብህም። እንደውም አንድ በጣም የሚገርመኝ አባባል አለ። አብዛኛው ሰዎች በ30 ይሞቱና በ70 ይቀበራሉ። ምክንያቱም የቀረውን 40 ዓመት የሚኖሩት 30 መጨረሻ ላይ ያለውን ሲደጋግሙት ነው ይባላል። ስለዚህ በህይወት ውስጥ አንተም እንደዛ የምታደርግ ከሆነ ህይወትን አትቀይረው። አዲስ ነገር ለመሞከር ከምቾት ቀጠና ለመውጣት ሁሌም ዝግጁ መሆን አለብህ። ቀጭኔ ልጇን የምትወልደው እዛው በቆመችበት ነው። ልጁ ገና ከማህፀን እንደወጣ መሬት ላይ ወድቆ ይፈጠፈጣል። ከዛ በምላሷ ቆሻሻውን ትጠርግለትና ከኋላው ሄዳ ትጠልዟለች። ያ ቀጭኔ ለመቆም የሚችለውን ሁሉ ያደርጋል፣ ግን በፍጹም መቆም አይችልም። መልሶ ይወድቃል። ቀጭኔ ግን አትራራለትም። ተመልሳ ሄዳ ከኋላው እየሄደች ትጠልዟለች። እሱ ለመቆም እየተንገዳገደ መልሶ ይወድቃል። እሷም መልሳ መላልሳ ትመታዋለች። የሆነ ሰዓት ግን መጠንከር መጀገን ይጀምራል። ከዛ ቀጥ ብሎ ይቆማል። ግን ለምንድን ነው እንደዚህ የምታደርገው? ምን አይነት ጭካኔ ነው ልትሉ ትችላላችሁ። ግን ልጁ ወይም ህፃኑ እንዲህ አድርጎ ተሰቃይቶ ካላደገ ነገ ከበይ ማምለጥ አቅቶት የአውሬ ሲሳይ መሆኑ አይቀርም። ስለዚህ በህይወታችን ውስጥ ፈጣሪ ከባባድ ችግሮችን የሚልከው ትልቁ ማንነታችን አይበገሬው እኛነታችን ጎልቶ እንዲወጣ ነው። በማንኛውም ፈተና ውስጥ ብትሆን ለምን ተፈተንኩኝ እንዳትል፣ እንደውም ከዚህ ፈተና እኔ እገዝፋለሁ፣ እኔ አሸንፈዋለሁ፣ እኔ ከሱ በላይ ከፍ ብዬ እንደ ንስሯ ዝቅ ብዬ እንደ ቀጭኔዋ አልፈዋለሁ፣ እጋፈጠዋለሁ በል። ቤተሰቦች ካወራሁላችሁ የእንስሶች ውጣ ውረድ አስገራሚ ታሪክ ውስጥ የትኛው ተመቻችሁ? የአንበሳው፣ የቀጭኔው ወይስ የንስሩ? የቱ ጸባይ ይበልጥ እናንተን ማረካችሁ? Comment አድርጉልኝ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ subscribe ማድረግ አትርሱ። በነገራችን ላይ ማማከርም ጀምረናል። Professional የሆነ የማማከር አገልግሎት እንሰጣለን። በራስ መተማመን እንዲኖረኝ እፈልጋለሁ። የምፈልገውን ነገር ማወቅ እፈልጋለሁ። የምፈልገውን ባውቅም እንዴት አድርጌ እንደማገኘው አላውቅም። የዛሬ 5 ዓመት፣ የዛሬ 10 ዓመት መሆን የምፈልገውን ለመሆን ምን ማድረግ እንዳለብኝ አላውቅም። እንድታማክሩኝ እፈልጋለሁ ካላችሁ professional የሆነ የማማከር አገልግሎት እንሰጣለን። በትዳር ይሆናል፣ በፍቅር ይሆናል፣ በስራ ግንኙነት፣ በትምህርት፣ በማንኛውም ጉዳይ ላይ እናማክራችኋለን። በቴሌግራም አድራሻችን @InspireEthiopia ብላችሁ የክፍያ ፓኬጁን አይታችሁ ከተስማማችሁ በእነዚህ ስልክ ቁጥሮች ደውላችሁ ቀጠሮ ማስያዝና የበለጠ መረጃ መጠየቅ ትችላላችሁ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ።